ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
የወርቅ ኢዮቤልዩ። ዕለቱ ረቡዕ ነው። ግንቦት 14 1955 ዓ.ም። ቀትር አልፏል። የከሰዓት በኋላዋ ፀሐይ በረገበ ሙቀቷ አዲስ አበባን የደስደስ ሰጥታታለች። አዲስ አበባ ራሷ በደስታ ግለት ሞቃለች። ነዋሪዎቿ አዲስ ቴክኖሎጂ፣ ያልተለመደ ጉባኤ፣ አይተውት የማያውቁት የመሪዎች ስብስብ በማየታቸው በጋለ የደስታ ስሜት ፈንድቀዋል። ሰሞኑን የነበረው ሸብረብ ውጤቱ የሚታይበት ቀን በመሆኑ ሁሉም በጉጉት ቋምጧል። ከዚያን ጊዜው ኢዮቤልዩ ቤተ መንግሥት በስተ ምስራቅ፣ ከአፍሪካ አዳራሽ በስተ ምዕራብ የአዲስ አበባ ነዋሪዎች ጎዳናውንና አደባባዩን ሞልተውታል። ከዚያ በፊት አይተውት የማያውቁትን የቴሌቪዥን ስርጭት ለማየት ተጣድፈዋል። የጉባኤው አዳራሽ ምድረ ግቢ በሰው ሰክሯል። በ31 ሀገር መሪዎችና ልዑካኖች፣ በአጃቢዎቻቸውና በረዳቶቻቸው፣ በኢትዮጵያ የጉባኤው አስተናጋጆችና የክብር ዘቦች ታጭቋል። 500 የሚሆኑ የተለያዩ ሀገር ጋዜጠኞች ከአዳራሹ ደጃፍ እስከ ውስጥ ድረስ ተሰራጭተው በዓሉን በድምፅና በምስል ለመቅረጽ ይጣደፋሉ። ግንቦት 14 ልዩ ግርማ፣ ልዩ ሞገስ በአዲስ አበባ ላይ አፈሰሰባት።
ተዋበች አዲስ አማረች፣ ተዋበች አዲስ አማረች፣ አማረች አሸበረቀች፣ ለአፍሪካ ህብረት መሰረት ሆነች።
በዚያች ቀን ለመድረስ የአፍሪካ መሪዎችን በአንድ አዳራሽ ለመሰብሰብ ብዙ ትግል ጠይቋል። ብዙ ውጣ ውረድ ፈልጓል። ያን ውጣ ውረድና ትግል ከመጀመር አንስቶ እስከ ውጤቱ ፍጻሜ ለማድረስ የበቃችው ኢትዮጵያ ነበረች። ሙሉ ኃላፊነቱን ወስደው በአመለካከት የተለያዩትን መሪዎች አሰባስበው በዚያ ዕለቱ ጉባኤ ለመሰብሰብ የበቁት የኢትዮጵያው ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴና ተጠባባቂ ውጭ ጉዳይ ሚኒስትራቸው አቶ ከተማ ይፍሩ ነበሩ። ከጉባኤው ቀን ጥቂት ወደ ኋላ እንመለስ። የአፍሪካ አንድነት ድርጅትን ለመመስረት ዕውቀትና ጥበብ የተሞላበት ከፍተኛ ትግል ተካሂዷል። ያንን ትግልም የተጋፈጠችው ኢትዮጵያ ናት። የዚያን ጊዜው የሀገሪቱ መሪ ቀዳማዊ አፄ ኃይለ ሥላሴና የውጭ ጉዳይ ሚኒስትራቸው አቶ ከተማ ይፍሩ የአፍሪካ አንድነት ድርጅትን ለማቋቋም ወደር የሌለው ጥረት ማድረጋቸው ተመስክሮላቸዋል። በዚያን ጊዜ የተኳረፉ መሪዎችን አቻችሎ፣ በአመለካከት ጎራ ለይተው የሚናቆሩ ቡድኖችን አስማምቶ ወደ አንድነት ለማምጣት የአፄ ኃይለ ሥላሴ ስብዕናና የፖለቲካ ባለሥልጣኖቻቸው ትምህርትና ልምድ ያደረጀው ዕውቀት ምክንያት ሆኗል። የአፍሪካ ሀገሮች ነጻነታቸውን ገና ከማግኘታቸው በሚከተሉት ፖሊሲ ምክንያት ይናቆሩ ጀመር። አፍሪካ በፖለቲካም በኢኮኖሚም ነፃ ሆና ራሷን መቻል አለባት፣ አፍሪካውያኖች በፌዴሬሽን መዋሃድ አለባቸው የሚል አመለካከት የሚያቀነቅኑት የካዛብላንካ ቡድኖች ተፈጠሩ። በዚህ ጎራ እነ ንክሩማህ፣ እነ ሴኩቱሬን ጨምሮ ስድስት ሀገሮች አባል ሆነዋል። የአፍሪካኖች ጥምረት ቀስ በቀስ እንዲሆንና በየራሳቸው ባህላቸውንም ምጣኔ ሀብታቸውንም ለማሳደግ ከባለጸጋ ሀገሮች ጋር መተሳሰር አለባቸው የሚሉት የሞኖሮቪያ ቡድኖች እነ ሴንጎርና የፈረንሳይ ተናጋሪ ሀገሮችን አካቷል። ቁጥራቸውም 22 ይደርሳል። በ1954 ዓ.ም. ለኢትዮጵያ ከሁለቱም ቡድኖች የመሪዎች ስብሰባ ላይ እንድትገኝ ጥሪ ደረሳት። ኢትዮጵያ ወደ አንድ ቡድን መወገኑን ባትስማማም ለወደፊቱ ዕቅዷ 22 አባላት በያዘው የሞኖሮቪያ የመሪዎች ስብሰባ ላይ ለመገኘት ወሰነች።
በሌጎሱ ስብሰባ አፄ ኃይለ ሥላሴ መገኘት ቢኖርባቸውም በእቴጌ መነን ሕመም ምክንያት ውጭ ጉዳይ ሚኒስትራቸውን እንዲወክሏቸው ላኳቸው። የተጠባባቂ ውጭ ጉዳይ ሚኒስትር ከተማ ይፍሩም ተልኮ አፍሪካውያንን አንድ የማድረግ መሆኑ ተነግሮላቸዋል። የሌጎሱ ስብሰባ የካዛብላንካውን ቡድን በማውገዝ ጀመረ። አቶ ከተማ ከሌላም ነገር ሳይገቡ የሞኖሮቪያውን ቡድን ቀጣይ ስብሰባ አዲስ አበባ እንዲሆን አሳሰቡ። መሪዎቹን በግል እያግባቡ አሳመኗቸው። ሁሉም አባላት የግንቦት ስብሰባቸውን በአዲስ አበባ እንዲሆን ቃላቸውን ሰጧቸው። የተሰብሳቢዎቹን ልብ ሙሉ ለማድረግ አፄ ኃይለ ሥላሴ ለአንድ ቀንም እንኳ ቢሆን ሌጎስ እንዲገኙ ተመክሮ በውሎ ገባ ሌጎስ በረው ተመለሱ። ንጉሠ ነገሥቱ በስብሰባው ላይ የሞኖሮቪያና የካዛብላንካ ቡድኖች ልዩነት ሊጠብ የማይችል አይደለም ብለው ተናገሩ። ተሰብሳቢዎቹ በክብር ሰሟቸው። ቀጥሎ የውጭ ጉዳይ ሚኒስትሩ አቶ ከተማ ይፍሩ የካዛብላንካን ቡድኖች ለማሳመን ጥረታቸውን ቀጠሉ። የካዛብላንካው ቡድን ከሚባሉት ውስጥ አንደኛው የጊኒ ፕሬዝዳንት አህመድ ሴኩቱሬ በልዩ ወዳጅነታቸውና ትውውቃቸው ተጠቅመው ወደ ኢትዮጵያ እንዲመጡ በንጉሠ ነገሥቱ ቃል ጋበዟቸው። ቀዳማዊ ኃይለ ሥላሴ ያን ጊዜ የባሕር ኃይል መኮንኖችን ለመመረቅ ከነበሩበት አስመራ ሲደርሱ የሞቀ አቀባበል የተደረገላቸው ሴኩቱሬ የካዛብላንካ ቡድኖችን በግንቦት በአዲስ አበባ ስብሰባ ላይ እንዲገኙ ለማግባባት መፍቀዳቸውን ተናገሩ። የካዛብላንካ ቡድን አባላት ለማሳመንም የኋላው የድርጅቱ ዋና ጸሐፊ ዲያሎ ቴሌ ተመደቡ። እነዚህንና መሰል የማሳመን ሥራ ከተሠራ በኋላ አቶ ከተማ ይፍሩ ሁሉንም የአፍሪካ ሀገሮች እየዞሩ በግንቦቱ የአዲስ አበባው ስብሰባ እንዲገኙ ሰፊ የማግባባት ሥራ ተያያዙት። እሺ ካላላችሁኝ ወደ ሀገር መመለሻ የለኝም እያልሁ ነበር የለመንኋቸው ይላሉ አቶ ከተማ የዚያን ጊዜውን ሁኔታ ሲያስታውሱ። በመጨረሻ አብዛኞቹ ይሁንታቸውን ሰጧቸው። አስተያየቷን ከመስጠት ዘግይታ የነበረችው ሶማሊያም በሚያዝያ ወር በስብሰባው ላይ እንደምትገኝ አስታወቀች። ስለዚህ በሚያዝያ ወር አጋማሽ 32ቱም የአፍሪካ መንግስታት በአዲስ አበባው ስብሰባ እንደሚገኙ ቃላቸውን አስተማመኑ። ግንቦት 14 1955 ዓ.ም የአፍሪካ ጉባኤ በኢትዮጵያ እንደሚደረግ ከተረጋገጠ በኋላ አዲስ አበባ ቤቷን ማሰናዳት ጀመረች። ቆርቆሮዎቿና ግድግዳዎቿ ይቀቡ፣ መንገዶች ይስተካከሉ ገቡ። ጉባኤው የሚካሄድበት አዳራሽም ቀድሞ በተዘጋጀው የአፍሪካ አዳራሽ እንዲሆን ስለተወሰነ ለስብሰባው የሚያስፈልገው መስመር ተሟላለት። የአፍሪካ አዳራሽ የተሠራው በኢትዮጵያ ወጪ በንጉሡ ትእዛዝ ነው። ከብሔራዊ ቤተ መንግሥት ፊት ለፊት የሚታየው አዳራሽ የተጠናቀቀው ከ2 ዓመት በፊት ነበረ። ወጪውና ሥራው የተከናወነው በኢትዮጵያ መንግሥት ሲሆን የታዘዘውም በአፄ ኃይለ ሥላሴ ነው። ለአዳራሹ በጠቅላላ 55933 ካሬ የተከለለለት ሲሆን ያን ጊዜ በሥራ ላይ የዋለው 25600 ካሬ ብቻ ነው። የጉባኤው አዳራሽ ስፋት 3006 ስኩዌር ሜትር ሲሆን 8 የሊቀመንበሩ፣ 36 የመሪዎች፣ 72 የአማካሪዎች፣ 48 የመልእክተኞች፣ 16 የፕሬስ፣ 8 የአስተርጓሚ፣ 4 የኦፕሬተር ክፍሎች፣ 96 ተመልካች የሚይዝ ክፍል ተሟልተውለታል። በጠቅላላ አዳራሹን ለማጠናቀቅ 6 ሚሊዮን ብር ወጪ ተደርጎበታል። በውስጡ ባሉት ሦስት ክፍሎችም በተመረጡ ሰዓሊያን የተሳሉ ስዕሎች ተሰቅለዋል። በትልቁ መጋቢያ ያለውን ስዕል ተወዳድረውና አሸንፈው የሰሩት ኢትዮጵያዊው ሜትር አርቲስት አፈወርቅ ተክሌ ናቸው። ትላንትናና ዛሬ፣ ዛሬና ወደፊት፣ ዛሬና አሁን ተብለው የተከፈሉትን ስዕሎች ለመስራት 7 ወራት ጊዜ ፈጅቶባቸዋል። በሌላው የስብሰባ ክፍል የኢጣሊያው ሰዓሊ ብሩንቶ ብሪኮኒ ሥራዎች ይታያሉ። በሦስተኛው ክፍል ኢጣሊያዊቷ ቤኒን ሳንጎንቴ የሳለችው ስዕል ተሰቅሏል። ሆቴሎች እንግዶቻቸውን በተመረጠ አኳኋን ለማስተናገድ እንዲችሉ ዝግጅታቸውን አፋጠኑ። በዚያን ጊዜ ከነበሩት ሆቴሎች ጊዮን ለመሪዎቹ ማረፊያ እንዲሆን ተወስኗል። የጊዮን ሆቴል ከዚያን ጊዜ ጀምሮ የአፍሪካ ሀገሮችን ባንዲራ እያውለበለበ መሪዎችን እያስተናገደ ለዓመታት ቆይቷል።
በጊዮን ሆቴል 27 መሪዎች ሲያርፉ አፄ ኃይለ ሥላሴም ከመሪዎቹ ላለመለየትና አስተናጋጅነታቸውን ለማድመቅ ቤተ መንግሥታቸውን ትተው ማደሪያቸውን በጊዮን ሆቴል ክፍል ቁጥር 209 አደረጉ። ራስ ሆቴልና ኢትዮጵያ ሆቴል የክብር እንግዶችና የልዑካኖች ማረፊያ እንዲሆኑ ተወስኗል። የኢትዮጵያ ቴሌኮሙኒኬሽን መስሪያ ቤት በዓሉ ይህ ቀረው እንዳይባል የእንግዶቹን ማረፊያ አዳዲስ የስልክ መስመሮች በመዘርጋት አሳመረው። ዓለም አቀፍ ግንኙነቱን ለማመቻቸት ከፓሪስ ጋር የሚያገናኝ ቴሌፎን፣ ለምዕራብ አፍሪካና ከካይሮ የሚያገናኝ የቀጥታ መስመር ዘረጋ። በእነዚህ መስመሮች የጉባኤው ሂደት የጧቱ ለማታ፣ የማታው ለጧት ለዓለም ይደርሳል። በጉባኤው አዳራሽ ለጋዜጠኞች የሚያገለግል ሬዲዮ ቴሌፎንና መግለጫ የሚቀበሉበት ስቱዲዮም ተዘጋጅቷል። የቴሌኮሙኒኬሽን መስሪያ ቤት በዚያን ጊዜው ቴክኖሎጂ እየተጠቀመ ለኢትዮጵያና ለአዲስ አበባ በቀጥታ ስርጭት እንዲደርስ ከአዳራሹ እስከ ሬዲዮ ጣቢያ መስመር ቀጥሏል። ከሁሉም የበለጠ ግን ለከተማው ነዋሪ አስደናቂ ሆኖ የታየው በቅርብ ርቀት የሚተላለፈው የቴሌቪዥን ስርጭት ነበር። የቴሌቪዥን ማሳያዎች ከአዳራሹ ውጭ ባለው ጎዳና በተለያዩ ቦታዎች ተሰቀሉ። የአዲስ አበባ ሕዝብ የአዳራሹን ሥነ ሥርዓት በቀጥታ ለመከታተልና መሪዎቹን በዓይኑ እንዲያይ ስላስቻለው ድምቀቱን አጎላው። ያን ዕለት በቅርብ ርቀት ስርጭት የተጀመረው የቴሌቪዥን ስርጭት ከ4 ዓመታት በኋላ የኢትዮጵያ ቴሌቪዥን እንዲመሰረት ምክንያት ሆኗል። ወይዘሮ ዓለምሰገድ ህሩይ በዚያን ጊዜ የቴሌቪዥን ስርጭት አስተናባሪ።
ቴሌቪዥን ከአፍሪካ አንድነት በዓል ጋር አብሮ የተጸነሰ እና ለሕዝቡ የተዋወቀበት ጊዜ ነበር። የቴሌቪዥን እንዴት ነው ብትሉኝ፣ ፊሊፕስ በዚያን ጊዜ አቶ አረፋይኔ አብርሃ የሚባል ትልቅ የኢንጂነር ባለሙያ እዚያ የሚሰራ የነበረ ለመንግስት ምን አቅርቦ ነበረ? እዚህ closed circuit ቴሌቪዥን ለማቋቋም አመልክተው ነበረ። በዚያን ጊዜ ደግሞ መንግስት በደስታ ተቀበለው። እንደ አጋጣሚ ደግሞ አራት ነበርን። ሳሙኤል ፈረንጂ ከሬዲዮ ኢትዮጵያ በአማርኛ፣ እኔ በእንግሊዝኛ፣ ዴሪክ ቲፕለር የሚባል ደግሞ አንድ በእንግሊዝኛ፣ ገነት ደግሞ የምትባል ከ tourist office። እንደዚህ አንዳችንም መቼም ልምድ የለንም በቴሌቪዥን። በድፍረት ነው እዚያ የገባነው። በየዕለቱ ሪፖርት እናደርግ ነበር።
የአፍሪካ አንድነት ድርጅት ምስረታ የተጀመረው በእንዲህ ያለ የደመቀ ስርዓት ነበረ። የመሪዎቹ ስብሰባ እንዲደረግ ከተቆረጠው ቀን በፊት የውጭ ጉዳይ ሚኒስትሮች በአዲስ አበባ ተሰብስበው በሙሉ ድምፅ አቶ ከተማ ይፍሩን ሊቀመንበራቸው አድርገው መረጧቸው። አጀንዳውን ቀረጹ። በ3 ቀናት ስብሰባቸውም የሞኖሮቪያና የካዛብላንካ ቡድኖች መተዳደሪያ ደንቦች ተሰረዙ። አዲሱ የአፍሪካ አንድነት ድርጅት የሚተዳደርበት አጀንዳ ከብዙ ክርክር በኋላ አጽድቀው ለመሪዎቹ ስብሰባ እንዲቀርብ አዘጋጁት። የአፍሪካ መሪዎች ጉዟቸውን ወደ አዲስ አበባ ማድረጋቸው በየጋዜጦቹ ተዘገበ። ከሁሉም ቀደም ብለው ከሀገራቸው የተነሱት የዚያን ጊዜው የአይቨሪ ኮስት፣ የአሁኗ ኮት ዲቯር ፕሬዝዳንት ሁፌት ቦዋኜ ናቸው። ሁፌት ቦዋኜ ስለ ጉዟቸው ተጠይቀው ሲመልሱ፣ አሁን ነፃ ሰው ስለሆንኩ በፈለግኩበት መጓጓዣ እጓዛለሁ፣ የምፈልገው ደግሞ በመርከብ መጓዝ ነው አሉ። ሁፌት በመርከብ ተሳፍረው በባህር ላይ ተንሳፈው በፈረንሳይ ስር በነበረችው ጅቡቲ በኩል ዞረው ከጅቡቲ በልዩ ባቡር ተሳፍረው ድሬዳዋ ደረሱ። ድሬዳዋ በክብር ተቀበለቻቸው። የሐረር ጠቅላይ ግዛት እንደራሴ የነበሩት ሌተና ኮሎኔል ታምራት ይገዙ ከባለቤታቸው ከወይዘሮ ማርታ እምሩ ጋር ሆነው በባቡር ውስጥ ገብተው ሁፌት ቦዋኜን እንኳን ደህና መጡ አሏቸው። ፕሬዝዳንት ቦዋኜ ከባቡር ወርደው የድሬዳዋን ሹማምንት ከተዋወቁ በኋላ ከተማዋን ጎብኝተው ከነተከታዮቻቸው በድሬዳዋ ቤተ መንግሥት ግብዣ ተደርጎላቸው የከተማዋ ቁልፍ ተበረከተላቸው። ቆይተውም በልዩ ባቡር ተሳፍረው ለገሃር ባቡር ጣቢያ ሲደርሱ ቀዳማዊ አፄ ኃይለ ሥላሴ ከፍ ባለ ክብር ተቀበሏቸው። የላይቤሪያው ፕሬዝዳንት ዊልያም ተብማን የወዳጅነት የጉብኝት ጥሪ ተደርጎላቸው ስለነበረ አዲስ አበባ የደረሱት ከስብሰባው 5 ቀናት በፊት ቀደም ብለው ነው። ዊልያም ተብማን በጉብኝታቸው የከተማዋን ቁልፍ ከከንቲባው ከቢትወደድ ዘውዴ ገብረ ሕይወት ተረክበዋል።
የቀዳማዊ ኃይለ ሥላሴ ዩኒቨርሲቲም የክብር ዶክትሬት ዲግሪ ሰጥቷቸዋል። የግብፅ ፕሬዝዳንት ናስርና የአልጄሪያው ቤልቤላ የመጡት በአንድነት በግብፅ አይሮፕላን ነው። ቀሪዎቹ መሪዎች በዚያን ጊዜው የቀዳማዊ ኃይለ ሥላሴ በዛሬው ቦሌ ዓለም አቀፍ አይሮፕላን ጣቢያ ሲደርሱ ንጉሠ ነገሥቱ ከከፍተኛ ባለሥልጣኖቻቸው ጋር እየተገኙ የፕሮቶኮል አቀባበል ተደረገላቸው። ረቡዕ ግንቦት 14 1955 ዓ.ም። የስብሰባው መክፈቻ ከሰዓት በኋላ 10 ሰዓት ሲደርስ አካባቢው በልዑካኖቹ፣ በአጃቢዎቻቸውና በክብር ዘብ ሰልፈኞች ተናወጸ። ግርግርታውና ትርምሱ ሥርዓቱን እንዲደምቅና ግርማ እንዲኖረው ረዳው። መሪዎቹ ባስከተሏቸው ሹማምንቶቻቸው እየታጀቡ ወደ አዳራሹ ዘለቁ። የስብሰባው አደራጅና አስተናጋጅ የሆኑት አፄ ኃይለ ሥላሴ አልጋ ወራሻቸውን መርዕድ አዝማች አስፋወሰንን፣ ጠቅላይ ሚኒስትራቸውን ጸሐፊ ትእዛዝ አክሊሉ ሀብተወልድን፣ ተጠባባቂ ውጭ ጉዳይ ሚኒስትራቸውን አቶ ከተማ ይፍሩን አስከትለው ወደ አዳራሹ ገቡ። የዓለም አቀፍና የሀገር ውስጥ ጋዜጠኞች ምድረ ግቢውን ሞልተውታል። በጊዜው ለኢትዮጵያ ሬዲዮ የቀጥታ ስርጭት ያስተላልፉ የነበሩት ጋዜጠኛ ዘውዴ ረታ እንዳሉት ጋዜጠኞቹ ወዲያና ወዲህ ይሯሯጣሉ።
በሙሉ 29 የመንግስታት መሪዎች ስፍራቸውን ይዘዋል። በጣም ደስ የሚያሰኝ ነው። መቼም በዓይን የሚመለከቱት የኢትዮጵያ መልእክተኞች ኢትዮጵያ በሚለው ስፍራ ላይ ልዑል አልጋ ወራሽ መርዕድ አዝማች አስፋወሰን፣ ከእሳቸው ቀጥሎ ጠቅላይ ሚኒስትር ጸሐፊ ትእዛዝ አክሊሉ ሀብተወልድ ናቸው። ቴሌቪዥን አንሺዎች፣ ፎቶግራፍ አንሺዎች ይሯሯጣሉ ወዲያና ወዲህ። ሁሉም ግማሹ የመንግስታት መሪ በየሀገሩ ባህል ልብስ ለብሷል። ግማሹ ደግሞ የኤውሮፓ ሞዴል የሲቪል ልብስ ነው የለበሱ። ግርማዊነታቸውም የሲቪል ልብስ ለብሰው የኮንፈረንሱን ምልክት ከፍተኛ ጉባኤ የሚለውን በቢጫ ወርቅማ የሆነውን ደረታቸው ላይ አድርገዋል። ዶክተር ተስፋዬ ከግራቸው ቁጭ ብለዋል። ወይዘሪት ዮዲት ከቀኛቸው ናቸው። አቶ ከተማ ይፍሩ አጠገባቸው ቆመዋል።
የአፍሪካ አዳራሽ ከዛ በፊት አይቶ በማያውቀው የ28 ነጻ የአፍሪካ መሪዎችና የሁለት ሀገር ተወካዮች ተሞላ። በውጪ ቆሞ በቴሌቪዥን የሚመለከተው የአዲስ አበባም ነዋሪ ባርምሞ ይከታተላል።
እያንዳንዶቹ እዚያ መድረክ ላይ ሲወጡ ሁሉም የሀገራቸው መሪዎች እና ታጋዮች የነበሩ በመሆናቸው በጣም ነበረ ስሜታችንን የሚቀሰቅሰው። አዲስ ነገር ስለሆነ የሁሉም ግርማ ሞገስ በአገራቸው ልብስ ለብሰው እዚያ ሲወጡ ሌላ ሌላ ነገር ነበር። የእነሱም ስሜት ትኩስ ነበር። ምክንያቱም ብዙዎቹ ነጻነት አውጪ የነበሩ ሰዎች ናቸው። በጣም በግርማ ሞገስ ግርማዊ ጃንሆይ ነበሩ።
የአስተናጋጇ ሀገር መሪ ቀዳማዊ አፄ ኃይለ ሥላሴ በስብሰባው ወንበር ላይ ተቀመጡ።
እንግዲህ አሁን ግርማዊ ንጉሠ ነገሥት ንግግር የሚያደርጉበት ጊዜ የተቃረበ መሰለኝ። ይኸውና አቶ ከተማ ለጉባኤው ምልክት መስጫውን አቀረቡላቸው። አሁን ግርማዊ ንጉሠ ነገሥት ከፍተኛ የሆነ ንግግራቸውን ለማድረግ በተለይ በተዘጋጀው ልዩ የመናገሪያ ስፍራ ላይ ወጡ።
Tous les pays de l'Afrique, la séance est ouverte.
ግርማዊነታቸው አሁንም ደግመው የጉባኤው በሙሉ ስራውን ለመቀጠል እነሆ ተከፈተ ሲሉ ተናገሩ።
Excellence, nous allons faire la prière pour une minute.
ግርማዊ ንጉሠ ነገሥት መላውን ጉባኤ አንድ ደቂቃ የህሊና ጸሎት እናድርግ ብለው ጠየቁ።
እንኳን ደህና መጣችሁ ብለው ስብሰባውን የሚመሩትን መሪዎች ጉባኤው እንዲመርጥ አሳሰቡ። በመጀመሪያ እጃቸውን ያወጡት የጊኒው ፕሬዝዳንት አህመድ ሴኩቱሬ ነበሩ። ፕሬዝዳንት ሴኩቱሬ እንዲህ አሉ። ንጉሠ ነገሥቱ አፄ ኃይለ ሥላሴ የክብር ፕሬዝዳንት እንዲሆኑ ፕሬዝዳንት ተብማን፣ ፕሬዝዳንት ጋማል አብደል ናስር፣ ፕሬዝዳንት ከዋሜ ንክሩማ፣ ፕሬዝዳንት ሁፌት ቦዋኜ፣ ፕሬዝዳንት ታፌዋ ባሌዋ፣ ፕሬዝዳንት ሴንጎር፣ ፕሬዝዳንት ጁልየስ ኔሬሬና ፕሬዝዳንት ዩሉ የጉባኤው መሪዎች እንዲሆኑ አስተያየት ሰጡ። የሴኩ ቱሬ አስተያየት በሙሉ ድምፅ ተደገፈ።
ግርማዊ ንጉሠ ነገሥት ፕሬዚዳንት d'honneur ማለት የክብር ፕሬዚዳንት ሆነው የጉባኤው ጠቅላላ ስራ መሪ እንዲሆኑ በአንድ ቃል ተመርጠዋል።
በዚህ ምክንያት የስብሰባ ሊቀመንበሮቹ ሲለዋወጡ አጼ ኃይለ ሥላሴ እስከ መጨረሻው ፊርማ ድረስ ከክብር ፕሬዝዳንትነት ቦታቸው አልተነሱም። አጀማመሩን በመልካም ሁኔታ የፈጸመው የመሪዎች ጉባኤ መክፈቻውን በአጼ ኃይለ ሥላሴ ንግግር ጀመረ። አጼ ኃይለ ሥላሴ ወደ መነጋገሪያ ቦታው በዝግታ አመሩ። ጥቁር ኮትና ሱሪ ለብሰው በነጭ ሸሚዝ ጥቁር ክራባት አስረዋል። ሽበት ያጠቃው ጺማቸው እንደተለመደው ባጭሩ ተከርክሟል። በመናገሪያው ቦታ እንደቆሙ ተሰብሳቢዎች የሕሊና ጸሎት እንዲያደርጉ መሪዎቹን ጠየቁ። ጸሎቱ እንደተፈጸመ የ71 ዓመቱ አጼ ኃይለ ሥላሴ በጸሐፊያቸው የተጻፈላቸውን የእጅ ጽሑፍ እንዲህ ሲሉ አነበቡ።
በዚህ በዛሬው ቀን በዚህች በዋና ከተማችን በአዲስ አበባ የዚህ የአፍሪካ ጉባኤ ተካፋይ ለመሆን የመጣችሁት ነጻ አፍሪካ ሀገሮች መሪዎች ወንድሞቻችን፣ በራሳችንና በመላው ኢትዮጵያ ስም ስንቀበላችሁ በጣም ደስ ይለናል። ይህ ዛሬ እኛ የአፍሪካ ነጻ መንግስቶች መሪዎች የምናደርገው ጉባኤ በዓለም ላይ እስካሁን ድረስ ተወዳዳሪ የለውም። የዚህ ታላቅ ጉባኤ መደረግና የመላው አፍሪካ አገሮች መሪዎች ተካፋይ መሆን ለዚች ክፍለ ዓለማችን በውስጧም ለሚገኙት ሕዝቦቻችን ላለን ጥልቅ አሳቢነትና አይነተኛ ምስክር ነው። ባጭሩ ይህ ቀን ለአፍሪካ፣ ለአፍሪካውያን በመላ ታሪካዊና ታላቅ ቀን ነው። በዚህ ታላቅ ጉባኤ ከ250 ሚሊዮን የማያንሱት ህዝቦቻችን ከኛ የሚጠብቁትን ተግባር ለመፈጸም ክፍለ ዓለማችንም በኢንተርናሲዮናል ጉባኤ ሊኖራት የሚገባውን ትክክለኛ ስፍራ እንድትይዝ ለማድረግ ተሰብስበናል። በዛሬው ቀን መላው ዓለም አተኩሮ ይመለከተናል። አካባቢያችንም በ critic፣ በተጠራጣሪዎችና ተስፋ በሚያስቆርጡ የተመላ ነው። አፍሪካውያን እርስ በርሳችን በመጠላት የተለያዩና የተከፋፈሉ ናቸው የሚሉ አሉ። እውነትም አንዳንድ አለ። ቢሆንም ይህ መጥፎ አስተያየት ያላቸው ሁሉ የተሳሳተና ሀሳባቸው ሁሉ ከንቱ መሆኑን በስራችን እናሳያቸው። ሌሎች ደግሞ አፍሪካውያን ባለፉት ዘመናት የደረሰባቸውን ጭቆና በማሰብ የሕዝቦቻቸው ወደፊት እድል የተቃና እንዲሆን ተጣጥረው ለመስራት ቆርጠው ተነስተዋል የሚሉ አሉ። እነዚህ ለእኛ ለአፍሪካውያን በጎነት መምራት የሚያስቡ ደግሞ ያልተሳሳቱ መሆናቸውንና በእኛም ላይ የጣሉት እምነት በሚገባ መሆኑን በተግባራችን እንመስክር። አንድነት ኃይል እንደሆነ እናውቃለን። መለያየት ግን ደካማነትን፣ የሰው መሳሪያነትን እንደሚያስከትል እናውቃለን። በመካከላችን ሊኖሩ የሚችሉትን ጥቃቅን ልዩነት ወደ ጎን ትተን ሁላችንም ለሚያስተባብረን ለአፍሪካ አንድነት መድከም አለብን። እርስ በርሳችን መነታረክ ትርፉ የሌላ ሲሳይ መሆን ነው። ከኛ የሚጠብቁትን ሁሉ ለመፈጸም እንዲያበቃን ሁሉን የሚችለው ፈጣሪያችን ጥበብና አስተዋይነት እንዲሰጠን እናምነዋለን፣ እንለምነዋለን።
በየጣልቃው ጭብጨባ ያሞቀውን ንግግራቸውን ጨርሰው ወደ ክብር ፕሬዝዳንትነት መቀመጫቸው ሲመለሱም መሪዎቹ በጋለ ስሜት አጨበጨቡላቸው። አፄ ኃይለ ሥላሴ እንደገና ተነስተው የላይቤሪያው ፕሬዝዳንት ዊልያም ተብማን ንግግር እንዲያደርጉ ጋበዟቸው።
ላይቤሪያ በዚያን ጊዜ ከነበሩት መሪዎች በነጻነት የፕሮቶኮል ቅድሚያና መሪዋን በዕድሜ የላቁ ስለነበሩ የመጀመሪያው ተናጋሪ መሆናቸው ስለዚህ ይመስላል። ግንቦት 14 የሰዓት በኋላው የጉባኤ ውሎ በመሪዎቹ ስለ ጉባኤው ያላቸውን የመልካም ምኞት መግለጫና የኢትዮጵያን የእንግዳ አቀባበል እያሞገሱ በተናገሩት ንግግር ተጠናቀቀ። የዚያን ዕለቱን ውሎ በቀጥታ ስርጭት ይተላለፍ ስለነበረ ሕዝቡ ሲከታተል አመሸ።
ይህ የምትሰሙት ድምፅ ቀጥታ ከአፍሪካ አዳራሽ ፕሬዚዳንት ተማን
First day session of the
የዛሬው ጉባኤ በዚህ ላይ ተፈጽሞ ነገ በ9 ሰዓት ተኩል ማለት ከጠዋቱ በ3 ሰዓት ተኩል የሚጀመር መሆኑን አስታወቁ።
Conference of the African States now stand adjourned.
ዛሬ ጉባኤው በዚህ ይፈጽምና የነገ ጉባኤ ከጠዋቱ በ3 ሰዓት ተኩል የሚጀምር መሆኑን ስላስታወቁ የመንግስታት መሪዎች ሁሉ ብድግ ብለው አሁን ወደ የማረፊያቸው ለመሄድ ተነስተዋል። ግርማዊ ንጉሠ ነገሥትና ፕሬዚዳንት ተማን ለየብቻቸው ይነጋገራሉ። ሌሎቹም ይሄው አሁን ብድግ አሉ። የኢትዮጵያ መልእክተኛ ቦታ ያሉት ልዑል አልጋ ወራሽም ተነሱ። ሁሉም መልእክተኞች እየተነጋገሩ ይሄው ይወጣሉ። ምናልባት አንዳንድ ድምጽ ትሰሙ ይሆናል። ይሄም ሲነጋገሩ ነው። ከላይ ያሉትም ጋዜጠኞች፣ ፎቶግራፍ አንሺዎች፣ ተመልካቾች፣ ኮር ዲፕሎማቲኮች ሁሉ ይሄው መውጣት ጀመሩ። ጉባኤው ልክ 12 ሰዓት ከ15 ደቂቃ ተፈጸመ። የተጀመረው 10 ሰዓት ከ36 ደቂቃ መሆኑን ሁላችሁም ትዝ ይላችኋል። እንግዲህ ነገ በ3 ሰዓት ተኩል ምናልባት ጉባኤው ለሕዝብ ክፍት ይሁን ወይም ደግሞ ዝግ ይሁን አላውቀውም። በጠቅላላው ከዚህ በላይ የሰማችሁት ዛሬ የተከፈተው ይህ ታላቁ ጉባኤ በምን አኳኋን ያከፋፈቱ ስነ ስርዓት እንደተፈጸመ ነው። እዚህ አፍሪካ አዳራሽ ዘውዴ ረታ ያየሁትና የተመለከትኩትን አስተላለፍኩላችሁ። እንግዲህ ደህና ደሩ።
ምሽቱን አፄ ኃይለ ሥላሴ በኢዮቤልዩ በአሁኑ ብሔራዊ ቤተ መንግሥት ለመንግሥታቱ መሪዎችና ለተከታዮቻቸው የራት ግብዣ አድርገዋል። የአፍሪካ ጉባኤ ተሳታፊዎች አዲስ አበባ በቆዩበት ጊዜ ሁሉ ግብዣ አልተጓደለባቸውም። በታላላቅ ባለሥልጣኖች አስተናጋጅነት የአዲስ አበባን የምግብ አዳራሽ በመሳሰሉ መዝናኛዎች ጭምር የደስታ ምሽቶች እንዲያሳልፉ ታስቦበታል። እነዚህም በመሳሰሉ ዝግጅቶች የተደሰቱት የአፍሪካ ልዑካን በሚቀጥሉት ቀናት ለሚያደርጓቸው ንግግሮች መልካም መነቃቃት ፈጥረው ጉባኤያቸውን ቀጥለዋል። ግንቦት 16 1955 ዓ.ም የአፍሪካ መሪዎች ስብሰባቸውን ቀጥለዋል። ያን ዕለት የተለየ ስሜት የፈጠረውና ያልተጠበቀ አጀንዳ የተሰማው የሶማሊያው ፕሬዝዳንት አብደላ ኦስማን ንግግር ባደረጉ ጊዜ ነው። የሶማሊያው ፕሬዝዳንት አብደላ ኦስማን የሶማሊያ ግዛቶች በፈረንሳይና በኢትዮጵያ ተይዘዋል፣ ኢትዮጵያ የሶማሊያን መሬት ነጥቃ ወስዳለች፣ ሕዝቦቿንም በጭቆና ትገዛለች ብለው ተናገሩ። አቶ ዘውዴ ረታ በዚያን ጊዜ የሬዲዮ ጋዜጠኛ።
ሶማሌው በጣም መጥፎ ነው እንጂ ያውም የተናገረው ምንድን ነው? ኢትዮጵያ እንደ ደቡብ አፍሪካ ህዝቦቻችንን ጨቁና በግዞት የያዘች ነች እና ኢትዮጵያ ጨቋኝ መንግስት ነች። ህዝቦቻችን በኢትዮጵያ ተጨቁነው የተያዙ፣ ሀገራችን ያልተመለሰልን። ደግሞ የሚያሳዝነው ምንድን ነው? ጉባኤው ከመከፈቱ በፊት ከሶማሌዎች ጋር ንግግር ተደርጓል። እናንተም የእናንተን ችግር እኛም የራሳችን ችግር አናቀርብም። አሁን የምንሰራው እዚህ የተሰበሰብነው የአፍሪካን አንድነት አንድ ድርጅት ለማቋቋምና ለመላው አፍሪካውያኖች የሚጠቅም ነገር ለመስራት ስለሆነ ሁላችንም የምንሰራው በአፍሪካ ለአፍሪካ ብለን ነው እንጂ ለየግላችን እንዳይሆን እኛም አናነሳ እናንተም እንዳታነሱ ተብሎ ጉዳዩ የተነሳው በድንገት ነው። ሰውየው ብድግ ብሎ የተጻፈለትን ዲስኩር አነበበ።
ጉባኤው የተሰበሰበው የአፍሪካን አንድነት ለማጠናከር እንጂ የቅኝ ግዛት ስርዓት የጣለባቸውን ችግር እየመዘዘ ለመሟገት አልነበረምና መሪዎቹ ጉዳዩን ለማስተናገድ ከበዳቸው። በዚያ ላይ የኢትዮጵያው ጠቅላይ ሚኒስትር መልስ እሰጣለሁ ብለው እጃቸውን ካወጡበት አላወርዳሉ። የጉባኤው ድባብ ውጥረት ያሳየ መሰለ። አቶ ተሾመ ገብረ ማርያም በዚያን ጊዜ የጉባኤው የሕግ አማካሪ፣
ይሄ ጉዳይ የግል ነው እባካችሁ ተው እያሉ ሰብሳቢ ፕሬዚደንቶቹም ሌሎቹም ሲማጸኑ ነበር። ይሄ መማጸን ተጽዕኖ አሳድሮባቸው ካሉበት ቦታ አተኩረው ያዩኛል። ወንበሬን የውሸቴን እንደሚነሳ ሰው እንዲህ እያደረኩ ስላቸው አይናቸው ፊታቸው ያበረታታኛል። ለማንም እንዳይታወቅ ነው። ዝም ብዬ በአጠገባቸው እንደሚያልፍ ሰው ሲሄድ ና እንካ አሉኝና ሰጡ። አንድ ወረቀት ስጠው አሉ። ለማን? ለአክሊሉ አሉ። ሄድኩና አክሊሉ ወረቀቱን ገለበጥኩና ፊት ለፊታቸው ሌላ ሰው እንዳያየው ጸሐፊ ትእዛዝ አክሊሉ ምንም አላዩም። እጃቸውን አውጥተው አሁንም አያወርዱም አያወርዱም። ኋላ ትኩር አድርገው ጃንሆይ ሲያዩን ገባኝ ነገሩ። ብድግ አልኩና ገለበጥኩና እንዲያነቡ ወረቀቷን አረኩላቸው። እኔም አየሁ ያን ጊዜ ጸሐፊ ትእዛዝ አክሊሉ እምቢ እንዳሉ ተነሱ፣ ፈቀደላቸው። ተናገሩ። ድንቅ የሆነ ንግግር። ስብሰባው ከዛ በኋላ ተበተነ። እንደው በፍጹም ህዝብ ተጯጯኸ በደስታ የተነሳ። እንግዲህ ያ ሁሉ ሞገስ ለእሳቸው እንዲደርስ በመፈለግ የተነሳ ምን እስክንሆን ነው የምትጠብቀን ብለው አክሊሉን አዘዙ አልኩኝ። እውነቱ ግን እለፈው።
በሕግና በፖለቲካል ሳይንስ ከታዋቂው የፈረንሳይ ሰርቦን ዩኒቨርሲቲ ዲግሪያቸውን ያገኙትና በዓለም አቀፍ ስብሰባዎች ላይ አቋማቸውን ለማስረዳት የተደነቀ ልምድ ያላቸው አክሊሉ ሀብተወልድ ንግግራቸውን መሪዎቹን ይቅርታ በመጠየቅ ጀመሩ። የሶማሊያው መሪ ያደረጉትን ንግግር መልስ እንድሰጥ ስላስገደደኝ እንጂ በዚህ ታላቅ ጉባኤ ጣልቃ በመግባቴ ቅሬታ እየተሰማኝ ነው አሉ አክሊሉ።
ዓላማችን ተባብሮ ለመስራትና ለመቀራረብ ነው እንጂ ጥቃቅን ጉዳዮችን በመመርመር ለመነታረክ አልነበረም። እዚህ በመንግስቴ ላይ የቀረበው ክስ ማረጋገጫና መሰረት የሌለው ነው። ይህን ጉዳይ በተከታታይ ቢያነሱትም እዚህ የአፍሪካ መሪዎች በተሰበሰቡበት አጀንዳ ውስጥ ያነሱታል ብዬ አላሰብኩም ነበር። ኢትዮጵያ በታሪክ የ3000 ዘመን የነጻነት ታሪክ ሲኖራት ከቀይ ባህር እስከ ህንድ ውቅያኖስ እንደሚደርስ በታሪክ ተመዝግቧል። እስከ ዛሬ ሶማሊያ የሚባል መንግስት መኖሩ በታሪክ ውስጥ አልተመዘገበም። ኢትዮጵያ ሶማሊያ ከኢጣሊያ ሞግዚትነት እንድትወጣ ከፍተኛ ጥረት ማድረጓን ፕሬዝዳንቱ ያውቁታል። ራሳቸውም የወጣቶች ሊግ መሪ ሆነው ከኢጣሊያ ጭቆና እንዲላቀቁ ቀዳማዊ ኃይለ ሥላሴ አዲስ አበባ ድረስ ጠርተው አናግረዋቸዋል። ያን ጊዜም ልክ እንደ ዛሬው በመሪ ፕሮቶኮል ደረጃ እንደተቀበሏቸው ይረሱታል ብዬ አላምንም።
ያን ጊዜ እንግዲህ ጠቅላይ ሚኒስትሩ እዚህ ላይ እሳቸው ታሪኩን ያውቁታል። ይሄ ሁሉን የነበሩበት የሚያውቁት ስለሆነ ያንን እያነሱ ያንን ታሪክ እያነሱ ከማን ጋር ሆነው በዚያን ጊዜ የነበሩት የአፍሪካ መሪዎች ወይም የአፍሪካ ነጻ ሀገሮች ግብጽ፣ ኢትዮጵያ፣ ላይቤሪያ ሶስት ነን። ሶስታችን ብቻችንን እንታገል ነበረ እና እናንተ እዚህ አሁን ዛሬ መሪ የሆኑ የመጣው ኦስማን አብደሌ ኦስማን አንተ ያን ጊዜ ከጣሊያኖች ጋር ትሰራ ነበር አይነት ነገር ነው እሳቸው እንዲህ ጠቀስ ያደረጉት። እና እኛ የለፋንን ለሶማሌ ነጻነት እንጂ የሶማሌ ጨቋኝ አይደለንም። አገር የምትፈልጉ መስፋፋት የምትፈልጉ እናንተ ናችሁ፣ እኛ አይደለንም በሚል የሰጡት መልስ እዚህ ላይ ከፍ ያለ ጭብጨባ፣ ከፍ ያለ ደስታ ነበር።
ግንቦት 16 1955 ዓ.ም ከዚያ የሰጥ አገባ ምልልስና የሌሎች ሀገር መሪዎች ንግግር በኋላ ጉባኤው ሲጠናቀቅ በምኒልክ ታላቁ ቤተ መንግሥት የራት ግብዣ ፕሮግራም ተይዞ ነበረ። በፕሮግራሙ ላይ ለጉባኤው የመጡ መሪዎችና ልዑካኖች፣ ከኢትዮጵያም ባለሥልጣናት፣ ታዋቂ መኳንንትና ወይዛዝርት፣ የጦር አዛዦች ተገኝተዋል። በግብዣው ላይ የኢትዮጵያን ጥንታዊ ታሪክ ለማስታወስ እንደ ጥንቱ ልማድ ከቤተ መንግሥቱ ደጃፍ ነጋሪት ይጎሰም ነበር።
ዘመናዊውን ስርዓት ለማሳየትም ርችት ይተኮሳል። የማዘጋጃ ቤትና የሀገር ፍቅር አርቲስቶች ልዩ ልዩ ዜማዎችን ያሰማሉ። እንዲህ ሆነው ተጋባዦቹ በመብልና በመጠጥ በዳንስና በሙዚቃ ሲደሰቱ አምሽተው ወደየማረፊያቸው ተመለሱ ይላል የዚያን ጊዜውን ውሎ የዘገበው አዲስ ዘመን ጋዜጣ።
አያማሩ ገላ ውድ አሳማሪው ቶሎና።
ግንቦት 17 1955 ዓ.ም ተሰብሳቢ መሪዎቹ ስብሰባቸውን ቀጥለዋል። ምግባቸው ከቤተ መንግሥት እዚያው አዳራሽ ድረስ እየቀረበላቸው የሚጸድቀውን ቻርተር አንቀጽ በአንቀጽ ተነጋገሩበት። ያለመስማማትም ክርክር የጋለበት ጊዜ ስለነበረ ምናልባት ቻርተሩ ላይፈረም ይችላል የሚል ስጋት ስለፈጠረ ኢትዮጵያኖቹ ተጨንቀዋል። ከሌሊቱ 7 ሰዓት ከ45 ሲሆን የአፍሪካ መሪዎች የአንድነት መተዳደሪያ ቻርተራቸውን ለመፈረም መስማማታቸው በይፋ ተነገረ። የተፈረመበትም ሰነድ ሀገራቱ በሚጠቀሙበት የሥራ ቋንቋ በአማርኛ፣ በአረብኛ፣ በፈረንሳይኛና በእንግሊዘኛ የተሰናዳ ነው።
የዛን ጊዜ አለቀ። በአረብኛና በአማርኛ ተተረጎመ። በእንግሊዝኛ በፈረንሳይ ተዘጋጀ። እነኝን አራት ሰነዶች ተፈረሙ። ሲፈረም አንዱ ቦታ ከሚያስፈርሙት እኔ ነበርኩኝ። ጃንሆይ ይሄ ሁሉ በሚሆንበት ጊዜ የክብር ሰብሳቢ ሆነው መሀል ነው ቁጭ ብለው ያሉት። ከሰዓት በፊት የአንድ መንግስት መሪ ሊቀመንበር ይሆናል። ከሰዓት በኋላ ሌላ ሊቀመንበር ይሆናል። እነሱ ይፈራረቃሉ። እሳቸው መሀል ቁጭ ብለዋል። እኛ እዚህ እንትን ያለ ነው። በኢትዮጵያ ወንበር ላይ እዚህ ጋር ነው ያሉት። ልዑል አልጋ ወራሽና ጸሐፊ ትእዛዝ አክሊሉ ናቸው። ሚኒስትሮቹ ከእሳቸው ጀርባ ናቸው። ጃንሆይ እዛ መሀል ናቸው። የመጨረሻው ሰነድ ሲቀርብ ከቦታቸው ወጥተው የኢትዮጵያ ወንበር ላይ አልጋ ወራሽ የነበሩበት ወንበር ላይ ተቀመጡ። አልጋ ወራሽ ጸሐፊ ትእዛዝ ያሉበት ተቀመጡ። አክሊሉ ከጀርባ ቆሙ። አገር ሁሉ ሲጠራ፣ አገር ሲጠራ በ alphabetical order ነው። መጡ፣ ተጠሩ። ሲጠሩ አይናቸው ላይ በኃይል ፎቶግራፎች ያበሩባቸዋል። ስለዚህ ልናይ አንችልም። ይሄ ሆኖ ሳለ ነው እንዲህ ቆመን ፋታ አገኘን። ሳገኝ እኔ ስሜት በጣም አስቸግሮኛል። እሳቸው ዝም ናቸው። ይህን አላይታየም እና ጃንሆይ ከምን ጊዜም የበለጠ ድል አድራጊው ንጉሳችን ይኑርልን ለክብራችን ብላ ኢትዮጵያ መዘመር ያለበት ገና ዛሬ ነው አልኳቸው። እንዲህ ስላቸው ስሜት ኃይለኛ ሆኖ ነው። እንዲህ ስላቸው እንዲህ ቀስ ብሎ ታችን ትላል ሂድ አሉ። ሰው እንዳይሰማ ዝም ሂድ ወስላታ፣ ድሉ የእግዚአብሔር ነው። ድምጻቸው የጠዋት ድምፅ ነው። አሁንም ይሰማኛል። የሚገርም ነገር።
እስከዚያ ጊዜ ድረስ ጉባኤው በዝግ ችሎት በመሆኑ ተቋርጦ የነበረው የቀጥታ ስርጭት ቀጥሎ መሪዎቹ ሲፈራረሙ በቴሌቪዥን ታዩ። የኢትዮጵያ ሬዲዮም የምስራቹን ተናገረ። በጊዜው የነበሩ ሰዎች መግለጫ ሊገኝለት የማይችል ደስታ አዳራሹን በጠበጠው ይላሉ ባይናቸው ያዩ እማኞች። አፄ ኃይለ ሥላሴ ባደረጉት አጭር የመዝጊያ ንግግር ከዚህ ውጤት ላይ የደረስነው ሁላችሁም በንጹሕ ሕሊና ስለመጣችሁ ነው ብለው አወደሷቸው።
አንዳንዶቹ እንደው ለ formality እንሰብሰብ እንጂ ሌላ ቦታ ደግሞ እንደገና ተሰብስበን ጉዳዩን ማጥናት አለብን ብለውም የተነሱ እንደነ ኳሜ ንክሩማ የጋናው ነበሩ። ነገር ግን ጃንሆይ እዚህ ላይ ያን ስብሰባ ሲከፍቱ አንድ ለአፍሪካ የሚጠቅም መሰረታዊ ነገር ሳናቆም መለያየት የለብንም ብለው የተነሱበት ዓላማ በጣም ብዙዎቹን ሊያስተባብር ቻለ። ለምሳሌ ያ ቻርተር ከመፈረሙ በፊት ሁሉም በየቤታቸው ሄደው እራት እንዳይበሉ እራት እዛው ከቤተ መንግስት እየተሰራ እዛው ስብሰባ አዳራሽ ሳህን እየቀረበ እንዳይወጡ እና ሁሉም article ኡ አንድ ባንድ ማለት የ constitution ኑ ወይም ደግሞ የዚህ የቻርቱ አንድ ባንድ እየተነበበ አንቀጹ አንድ ባንድ እየተነበበ እንዲጸድቅ ያደረጉት የእሳቸው ኃይል ነው።
እንዳይወጡ አንቀጹ
ይሄ መቼም እዚህ ላይ በጣም የኢትዮጵያ ታሪክ የአፍሪካ ታሪክ ሊስተው ሊዘነጋው የማይችል ትልቅ ትልቅ ስራ ነው።
ሀሳባቸውን እንዳይቀይሩ ነው እንግዲህ እዛው አፍኖ በመያዝ።
አዎ፣ አዎ። ሁለተኛ ደግሞ የማይግባቡትን መሪዎች በየክፍላቸው እየሄዱ በማነጋገር፣ በማቀራረብ፣ በማስታረቅ እና በጣም ነው የደከሙት። አብረው ከ30 መሪዎቹ ጋር እዚሁ ጊዮን ሆቴል፣ ዛሬም ጊዮን ነው የሚባለው፣ እዛ ሆቴል ውስጥ አብረው ኖረው ያንን ነገር ለማስፈጸም የቻሉት እሳቸው።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን።
የአፍሪካ መሪዎች ጉባኤ በቆዩባቸው ቀናት እግረ መንገዳቸውን ከአዳራሹ ፊት ለፊት በሚገኘው የመናፈሻ ቦታ ተክለዋል። በጽዶቹም ግርጌ ስማቸው እንዲጻፍበት ተደርጎ ነበርና እስካሁን ድረስ ይታያል።
አፍሪካ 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 ሀገራችን፣ አፍሪካ አፍሪካ።
የአፍሪካ መሪዎች የአንድነት ድርጅት ለመመስረት በመብቃታቸው ሌሎች የዓለም ሀገር መሪዎች ከግምታቸው በላይ ሆኖባቸዋል። እነዚያ በቅራኔ ገመድ ተጠፍረው በተለያየ አመለካከት ተተብትበው የነበሩት አፍሪካውያን በተባበረ ድምፅ የአንድነት ድርጅታቸውን ይመሰርታሉ ብለው አላሰቡም ነበር። ነገሩ እውን ሲሆን ግን ከቻይና እስከ አሜሪካ የአውሮፓ ሀገሮችም ጭምር እንኳን ደስ አላችሁ የሚል መልእክት ልከውላቸዋል። ከሁሉም በተለየ ሁኔታ የአሜሪካው ፕሬዝዳንት ጆን ኤፍ ኬነዲ የላኩት መልእክት በአንዳንድ መሪዎች ዘንድ በጥሩ ስሜት አልታየም። ፕሬዝዳንት ኬነዲ በመልእክታቸው ላይ እንዲህ አሉ።
እናንተ የተሰበሰባችሁት የሰው ልጅ ሰብአዊ መብት ለማስጠበቅ፣ ነጻነቱንና የግለሰብ መብቱን ለማስከበር በመሆኑ፣ ሐሳባችሁም እነዚህን የሰው ልዩ ሰብአዊ መብቶች በየትኛውም ሀገር ለማስከበር በመሆኑ እኛም እንደግፈዋለን።
የዩጋንዳው ፕሬዝዳንት ዶክተር ሚልተን ኦቦቴ ለጆን ኤፍ ኬነዲ መልእክት በግላቸው መልስ ሰጡ።
ይህ ጉባኤ በደቡብ አፍሪካ፣ በመካከለኛው አፍሪካ፣ በአንጎላና በሞዛምቢክ የሚደረገውን የቀለምና የዘር ልዩነት ጭቆና በሚያወግዝበት በአሁን ጊዜ በቤርሚንግሃም፣ በአላባማና በሌሎችም የአሜሪካ ግዛቶች በጥቁሮች ላይ የሚፈጸመው ግፍ ከዓለም የተሰወረ አይደለም። በእነዚህ ግዛቶች ዛሬም ጥቁሮች በአውሬ ጭካኔ ይሰቃያሉ። ጥቁሮች የእኩልነት መብታቸውን ሲጠይቁ በውሻና በፖሊስ ይባረራሉ። እንኳን የሰውን ገላ የግንድ ቅርፊት በሚገለፍፍ የውሃ ውሽንፍር ይገረፋሉ። በሀገሮቻቸው ውስጥ የሚኖሩ ዜጎቻቸውን የመልካቸው ቀለም ሳይለይ እኩል እንዲኖሩ የነፃው ዓለም ወኪሎች ነን ባዮች መሪዎች ሁሉ ይረዱልን
የሚል ኃይለ ቃል ነበረበት። ይህንኑ መልእክታቸውን ለጋዜጠኞች መግለጫ በሚሰጡበት ወቅት ስላነበቡት ለስብሰባው መጥተው የነበሩ ጋዜጠኞች አስተጋቡት። የአፍሪካ አንድነት ድርጅት ከተመሰረተ 50 ዓመታት አልፈዋል። በእነዚህ ዓመታት በተለይም ከ30 ዓመታት በፊት የአፍሪካ አንድነት ድርጅት ዓላማ ተፈጻሚ መሆኑን የሚያሳዩ መረጃዎች የሳሱ ናቸው። ሁሉም ሀገሮች የምጣኔ ሀብት ትብብር አድርገው ሕዝቦቻቸውን ከድህነት ነፃ ለማውጣት ያሰቡት አልተሳካም። ለአፍሪካ ሰላምና ብልጽግና ለማምጣትም የሚሰሩ ሆነው አልተገኙም። እንዲያውም አባል ሀገራቱ ከመናቆር አልፈው እንደ ኢትዮጵያና ሶማሌ፣ እንደ ታንዛኒያና ዩጋንዳ፣ እንደ ሊቢያና ቻድ በጦርነት ውስጥ ገብተው ተቆራቆሱ። አንዱ መንግሥት ሌላውን ለማስገልበጥ ሲያሰሩ ቆዩ። አቶ ታፈሰ ኦሊቃ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህር።
በአፍሪካ አንድነት ድርጅት ቻርተር ውስጥ አንድ የተቀመጠ ነገር አለ። ይሄ በአገሮች የውስጥ ጉዳይ ውስጥ ጣልቃ አለመግባት የሚለው ይሄ ትልቅ እንቅፋት ነበር። የአፍሪካ አንድነት ድርጅት በአባል አገሮቹ የውስጥ ጉዳይ ውስጥ ካልተጠራ በስተቀር ምንም ነገር ቢሆን አይገባም። በግብዣ ብቻ ነው የሚሰራ። የወታደራዊ ፍላጎት ቢያስፈልጋቸው፣ ኢኮኖሚ ትብብርን ቢያስፈልጋቸው ሲጠየቅ ብቻ ነው መስራት የሚችለው። ስለዚህ የአፍሪካ አንድነት ድርጅት ከመጀመሪያውኑ ጥርስ ያልነበረው አንበሳ ነው ማለት ነው። የአፍሪካ አንድነት ድርጅት አባል ሀገሮች ሉዓላዊነታቸውን በእጃቸው ነው የያዙት።
በሚከተሉት ርዕዮተ ዓለም እያሳበቡ ጎራ ለይተው ሥርዓት ጠፍቶ አፍሪካኖች ተጣሉ። የወታደር አምባገነን ሥርዓት አፍሪካን ሰቅስቆ አነቃት። የአንድነት ድርጅቱ መስራቾች አብዛኞቹ የወታደሮች የሥልጣን ጥም ኢላማ ሆኑ። የአፍሪካ አንድነት ድርጅት እነዚህን አይነቶቹን ብልሹ ግንኙነቶችን ለማድረግ ጥርስ ያጣ ድርጅት ሆነ። በእነዚህና በሌሎችም ምክንያቶች የአፍሪካ አንድነት ድርጅት መኖር ትርጉም እንዳለው ቆጥሮ የሚያከብረው አልነበረም። የድርጅቱም ሥራ የመጣውን መሪ ወንበር እየወለወለ ከመቀበል ውጪ ዓመታዊ መዋጮ የማያዋጡትን እንኳ ስጡኝ ለማለት አንገቱ የተሰበረ ድርጅት ሆነ። ያም ሆኖ ግን ሳይፈርስ ዕድሜውን አራዘመ። ከሁሉም ይልቅ የመፍረስ አደጋ ተቃርቦበት የነበረው በ1978 ዓ.ም. የአስተናጋጅነቱ ተራ ለሊቢያ በደረሰበት ጊዜ ነው። ብዙዎቹ መሪዎች ከኮሎኔል ጋዳፊ ጋር ባላቸው ቅራኔ፣ በቻድና በምዕራብ ሰሐራ ጉዳይ ባላቸው የተለያየ አቋም ለመሰብሰብ አልፈለጉም። ትሪፖሊ ላይ የተቀጠረው የመሪዎች ስብሰባ አስፈላጊውን ቁጥር ሊያሟላ ባለመቻሉ ሁለት ጊዜም ተሰረዘ። ያን ጊዜ ምዕራባውያን የአፍሪካ አንድነት ድርጅት አበቃለት የሚል አስተያየታቸውን ሰጥተዋል። ሦስተኛው ስብሰባ አዲስ አበባ እንዲሆን ተቀጠረ። ያን ጊዜም ጋዜጠኞች የአፍሪካ አንድነት ድርጅት አዲስ አበባ ተመሰረተ፣ በአዲስ አበባም ያበቃለታል ብለው ጻፉ። ግን እንደታሰበው አልሆነም። አብዛኛዎቹ መሪዎች የአዲስ አበባን አስተናጋጅነት ተቀብለው ተሰበሰቡ። የድርጅቱ ተረኛ ሊቀመንበርነት ለሊቢያ መሆኑ ቀርቶ ኢትዮጵያ እንድትይዝ ወሰኑ። የዚያን ጊዜዎቹ መሪዎች እንደገና የአፍሪካ አንድነት ድርጅትን ከመፍረስ አዳኑት። በተግባሩ ግን ብዙም ሊያሻሽሉት አልቻሉም። በ1995 ዓ.ም. የአፍሪካ አንድነት ድርጅት ስሙን ለውጦ የአፍሪካ ኅብረት ተብሎ በአዲስ ቅርጽና አቋም በደቡብ አፍሪካዋ ደርባን ተዋቀረ። የመጨረሻው የአፍሪካ አንድነት ድርጅት ሊቀመንበርም የደቡብ አፍሪካው ታቦ ምቤኪ ሆኑ። የአፍሪካ አንድነት ድርጅት ከመመስረቱ ወዲህ ነፃ የወጡ ሀገሮችም ቁጥር ጨምሮ በአፍሪካ ኅብረት ወቅት 53 መሪዎች በአባልነት ተመዝግበዋል።
Let us all unite and sing together to uphold the bonds that frame our destiny, our destiny.
የአፍሪካ ኅብረት ከአፍሪካ አንድነት ድርጅት በላቀ ሁኔታ ተግባሩን አግዝፎ ሥራ ጀምሯል። ዴሞክራሲ አስተዳደር በአፍሪካ እንዲጠናከር፣ ሕጋዊ ያልሆነ የሥልጣን ዝውውርን በማውገዝና የእርዳታ ጦር እስከ መላክ የደረሰ ተልዕኮ ሲያከናውን ይታያል።
አንደኛ የአፍሪካ ፓርላማ legislative power ኡ መጨመር አለበት። Legislative power ኡ ደግሞ የሚጨመረው የአመራረጡ ሁኔታ ሲስተካከልለት ነው። Legislative organ ከ executive organ ኡ ነፃ ሆኖ መንቀሳቀስ መቻል አለበት። ህግን ማውጣት ላይ፣ ህግ ሲወጣ ደግሞ የወጣው ህግ ተግባራዊ ሆነ ወይ ብሎ አስፈጻሚውን መቆጣጠር መቻል አለበት። እነዚህ ሁሉ ነገሮች ሲስተካከሉ ነው የሚሆነው። የአፍሪካን ሰላምና አንድነት ደህንነትን በሚመለከት ወታደራዊ ክንፍ አሁንም ቢሆን እንደዛው ነፃ ሆኖ አሚሶም መንቀሳቀስ መቻል አለበት። የራሳቸውን መዋጮ በወቅቱ እና በተገቢው ሁኔታ መክፈልና መቻል አለባቸው። የህብረቱ branch ኦች ራሳቸውን ችሎ እንዲንቀሳቀሱ ማድረግ ያስፈልጋል። ለምሳሌ አሚሶም አለ፣ አፍሪካ command post አላቸው። ህብረቱ ከተመሰረተን በኋላ ቢሆን አሁን በሊቢያ የተደረገው ነገር የፈረንሳዮች የእንግሊዞች ጣልቃ ገብ ማሊ የሚደረግ ያለው አሁን ፈረንሳዮች የሚያደርጉት እንቅስቃሴ እዛ አካባቢ ምንድን ነው የተሰራ ያለው ብሎ መጠየቁ፣ እነዚህ ሁሉ እኮ ህዝቡ ያያል እኮ፣ ይገምታል እኮ፣ ያስተዛዝባል። ከሌሎች ተጽዕኖ ውጪ የመሆኑ ነገር ገና ይቀራል ማለት ነው። ያለዛ ዝም ብሎ ምንድን ነው የሚሆነው? የመሪዎች ክለብ ነው የሚሆነው።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን።
ዛሬ የአፍሪካ መሪዎች በአዲስ አበባ ተሰብስበዋል። የቻይና መንግሥት ለአፍሪካውያኖች ባበረከተው ዘመናዊ ሕንፃ የሚጀምረው የአፍሪካ ኅብረት የመሪዎች ጉባኤ 50ኛውን ዓመት ይዘክራል። የአሁኖቹ አብዛኛዎቹ መሪዎች የአፍሪካ አንድነት ድርጅት ሲቋቋም የተወለዱም አይደሉም። ዕድሜያቸው የደረሰውም ቢሆን በሚመሠረተው ጉባኤ የተሳተፉት ጥቂቶች ናቸው። የአፍሪካ አንድነት ድርጅት ሲመሠረት በውጭ ጉዳይ ሚኒስትርነት ተካፍለው ዛሬም በሀገር መሪነት የሚሳተፉት የአልጄሪያው ፕሬዝዳንት አብዱል አዚዝ ቡቴፍሊካ ናቸው። ያን ጊዜ የ26 ዓመት ወጣት ሆነው በምስረታው ላይ በውጭ ጉዳይ ሚኒስትርነት ወንበራቸው ላይ የተሳተፉት ቡቴልፊካ ዕድሜ ሰጥቷቸው በ76 ዓመታቸው የአልጄሪያ መሪ ሆነው ዛሬም 50ኛውን የድርጅቱን የወርቅ ኢዮቤልዩ ያከብራሉ። ኢትዮጵያ በምስረታው ሥነ ሥርዓት ሊቀመንበር ነበረች።
በመሪዋ በቀዳማዊ አፄ ኃይለ ሥላሴ ተወክላ ስብሰባውን የመራችው ኢትዮጵያ ዛሬም በመሪዋ በጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ትወከላለች። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የወቅቱ የአፍሪካ ኅብረት ሊቀመንበር ሲሆኑ ይህንን ልዩ የምስረታ መታሰቢያ በዓልም ይመራሉ። የዛሬው የአዲስ አበባ ነዋሪም እንደዚያን ጊዜዎቹ ነዋሪዎች እንግዳውን መቀበሉን ይቀጥላል።
Africa unite.
ስንክሳር።